ሲቀጥል ደግሞ ሁለት
አዋሪኝ፣ እያስፈራራሁሽ አይደለም፣ እያስፈራራሁሽ አይደለም። ስነ ስርዓት ይኑር፣ ስነ ስርዓት ይኑር፣ ስነ ስርዓት ይኑር።
ከህይወታቸው እንዲሁም መውጣት ያለብሽ አንቺ ነሽ። አብርሽና ሩታ አላወቁም እንጂ የእነሱን ትዳር እኮ ምስቅልቅል ያረግሽው አንቺ ነሽ። አንቺ ጋጠወጥ ማለትም ነው። እንዴት አርገሽ ነው እቺን አንድ ፍሬ ልጅ ምንጠፈጥፊያት? አብርሽ በጣም ነው ያዘንኩብህ። ማንኛውንም ሰው እያመጣ በቃ የሆነ ሰው ይፈልግሻል እያልክ አታስመታት። ለእሷ ክብር ካለክ እንዳለችህም ልታከብራትና ሌሎቹም እንዲያከብሯት ለአንተ ብላ እሷ መመታት አለባት እንዴ? እሷ አንተን አክብራ ስለመጣች የመጣ ሰው ሁሉም እጁን እያነሳ ሊደረግማት አይገባም። ለእሷም አስብላት ማለት ነው። ሴት ልጅ እኮ ናት። ብዙ ነገር ይጠብቃታል። ብዙ የራሷ የሆነ እንትን አላት። ግን በዚህን ልክ እሷ አንተ የሚፈልግሽ ሰው አለ በምትላት ሰዓት እየወጣች መመታት የለባትም። እቺ ሜሪ ተብዬ ደግሞ አምባገነናዊነት ነው የሚሰማት ማለትም ነው። ከእሷ ውጪ ሌላ ሰው ያለ አይመስላትም። ወንዳ ወንድ ያረጋታል። ሴት ነሽ እኮ፣ ሴትነትሽን ትንሽ ተረጋግተሽ ተነጋግረሽና ተወያይተሽ የሆነ ነገሮችን ለመፍታት ሞክሪ። ዝም ብለሽ እንዳህያ መራገጥ ነው ስራሽ። ይሄ ደግሞ አግባብ አይደለም። ዝም ብለሽ ለምንድን ነው የሰውን ሰው የምጠፈጥፊው? እሷ አሁን መጠፍጠፍ አቅቷት አይደለም፣ ታላቋ ስለሆንሽ አዝናልሽ ነው። ሲታዘንልሽ ደግሞ እወቂ። ለምንድን ነው ያከበረችኝ፣ ለምንድን ነው እንትን ያለችኝ ብለሽ ደግሞ እያነሳሽ መጠፍጠፍ አይጠበቅብሽም። ለእሷም ልታዝኝላት ይገባል። አብርሽ ስነ ስርዓትህን ያዝ እና ሌሎችንም ስነ ስርዓት አስይዛቸው። ፍቅር አንቺም የተሰጠሽ እንትን ዱላ ነክ ከሆነ ከድራማ ውጪ። خلاص ድራማው ይቅርብሽ። ዝም ብለሽ ብትሰሪ ፈምሰሽ የለ እንዴ? ከአሁን በኋላ እኮ ፈምሰሻል፣ famous ነሽ፣ ምንም አያስፈልግሽም። ስለዚህ ከእንደዚህ አይነት እንትን እየተዋረዱ ራስን ዝቅ እያደረጉ እንትን ከማለት ራስን ሆኖ ራስን አስከብሮ ከፍ ማድረግ ይሻላል ማለትም ነው። ስለ አንቺ ባለትዳርነት፣ ስለ አንቺ ምንነት የምታውቀው ነገር የለም። የራሷ አሮባት የሰው ታማስላለች አሉ ማለትም ነው። ምን ነው ራስሽ ጭምልቅልቅ አድርገሽ ትዳራቸውን ሶስተኛ ወገን አንቺ ጣልቃ ገብነት ገብተሽ ትዳራቸውን እኮ ምስቅልቅል ያረግሽው አንቺ ነሽ። በድራማ እንኳን እኛ ባየነው ቪዲዮ ድራማ ነው፣ okay normal ነው ማለት ነው። ግን በዚህን ልክ እሷን አታስለቅሻት። ምን ታርግሽ? ምን ታርግሽ? ማንኛውም ሰው የተጣለው ምን አንቺ ex ነሽ ምናምን ex ትሁን right አንቺ አታቂም። አብርሽ የምታገባው ሩታ ትሁን ፍቅር ትሁን አይታወቅም። እና አንቺ ለምን ታሽቃብጫለሽ? አታሽቃብጪ። እንዲሁም ከህይወታቸው ውልቅ ብለሽ ውጪላቸው። እየበጠበጥሻቸው ያለሽው እንዲሁም አንቺና አንቺ ነሽ። በቃ ከህይወታቸው ሌሎቹ ይቅርታ እየጠየቁ ወጥተዋል ከህይወታቸው። አንቺ ለምንድን ነው ከህይወታቸው ማትወጪው? እሺ አሁን ደግሞ የሩታ አልበቃ ብሎሽ ደግሞ አሁን ደግሞ ከፍቅር ምን ቀረሽ? አሁን ደግሞ ፍቅርና አብርሽ ለምን ተስማሙ? ለምን አንድ ላይ ሆኑ? ኧረ ተይ። በጣም ነው የሚያሳፍረው፣ በጣም ነው የሚያስጠላው። በዚህን ልክ መውረዱ ለምን አስፈለገ? እቺን አንድ ፍሬ ልጅ ለምንድን ነው በዚህን ልክ የምትበጣጥሻት? መምታት አቅቷት አይደለም፣ የምሬን ነው። በዚህን ዘመን በፍየል ዘመን በግ የሆነ ሰው አለ ብዬ አላስብም። ስለምታዝን ስለምታከብር ስነ ስርዓት አስተዳደጓን ነው የሚያሳየው። ሌላ ይሄን እኔ በእሷ ቦታ ብሆን የፈለገ እህቴ ብትሆኝ ስመታ ቆሜ አላይሽም ነበረ፣ እንደኔ ማለትም ነው። ስለዚህ ባገኘሽው ሰው ሁሉ እጅሽን ለማንሳት እንትን ለማለት አትሞክሪ። ራስሽን ቆም ብለሽ ለማሰብ፣ ራስሽን እንትን ለማለት፣ ችግር ካለብሽ ችግሮችሽን በውስጥ ለመፍታት ሞክሪ እንጂ የሰው ሰው እንትን እያልሽ እያነሱ ማፍረድ ተገቢ ነው ብዬ አላስብም። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። ነገ በሌላ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ የአላህ ሰላምና እዝነቱ አይለያችሁ በማለት አሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye።